ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦች፣ በዕለተ ሰኞ ረፋድ መረጃ ትኩስና ለእናንተ ይመጥናሉ ያልነውን ይዘን ቀርበናል። ህወሓት አሁንም በአፋር እጅግ አስከፊ ወረራ እየፈጸመ ነው። አፋሮች የሞት ሽረት ትግል ላይ ናቸው። በጨበጣ ውጊያ ለማመን በሚከብድ ሁኔታ እየተዋጉ ነው። በበረሃሌ በመጋሌ ህወሓት አዳዲስ ምልምል ሰልጣኞችን ወስዶ ደፍቷል። ከትላንት ከሰዓት ጀምሮ በአፋር ከባድ ውጊያ እየተደረገ ነው። ይህን ከግንባር የደረሰን መረጃ በቀዳሚነት ወደ እናንተ እናደርሳለን ነው። ከዚህ በተጨማሪ ህወሓት በጎንደር ዛሪማ፣ አድርቃይ ዙ 23ና መድፍ በኮንክሪት እየቀበረ ነው። ስለ ውጊያ አዳዲስ መረጃዎችን ይዘናል። በሌላ መረጃ ከንቲባውና ፓትርያርኩ ድንገት መሰብሰብ ማስፈራራት ነው መባሉን፣ ከንግግሩ በኋላ ሁለቱ አካላት የሰጡትን መግለጫ የተለያየ መሆኑን ማነጋገሩን እንመለከታለን። ግብጾች ሲያነቡ ማደራቸውን፣ የሴኔጋል ድል የኢትዮጵያ ይመስል ሲጮሁለት ማደሩን በትዝብት እናነሳለን። በሶማሌ ክልል ብልጽግናንን ባሉ ሁለት ቡድኖች ውዝግብ መነሳቱንና ክልሉ ባለስልጣናቱን ጭምር ሊያሰናብት መሆኑን በመረጃ እንመለከታለን። የአፍሪካ ህብረት እስራኤልን በተመለከተ ጠጠር ያለ ውሳኔ ማሳለፉን እንዳስሳለን። ይከታተሉን ዘንድ እንጋብዛለን። ቆይታውን እስከ መጨረሻው ከሃናን አዲስ ጋር ያደርጉም። አፋር ውጊያውን በጊሌ አድርጎታል። ትኩረት ለአፋር። ህወሓት በጎንደር ዙ 23 እና ታንክ እየቀበረ ነው። ትላንት ከሰዓት ጀምሮ ዛሬ አዳሩን በበርሃሌ በጊሌ የእጅ በእጅ ውጊያ ተደርጓል። አፋር በበርሃሌ አሸዋ ጨለማውን ተከናንቦ ጊሌውን ጨብጦ ከህወሓት ኃይሎች ጋር እጅ በእጅ ታላቅ ውጊያ እያደረገ ይገኛል። አፋሮች በጊሌ ባደረጉት ውጊያ 3 ሞርታርና በርካታ ቁጥር ያለው ስናይፐር ማርኳል። በተለይም በበርሃሌና በመጋሌ እጅግ ከባድ ውጊያዎች እየተደረጉ ነው። ህወሓት አዳዲስ ሰልጣኞችንና በሁሉም ግንባር የነበረውን ኃይል ወደ አፋር አስገብቷል። አፋሮች በቀናት ስልጠና ታፍሰው ወደ ጦር ግንባር የገቡትን የህወሓት ኃይሎች እየፈጇቸው ቢሆኑም ህወሓት አሁንም ኃይል እየጨመረ ነውና የአፋር አናብስቶች አሁንም እገዛ ያስፈልጋቸዋል። የፌዴራል መንግስቱ ትላንት ጠንከር ያለ የአየር ጥቃት መፈጸሙን ጀምሯል። ሶስት ተሳቢ የህወሓት ኃይል ወደ መጋሌ ለመጠጋት ሲንቀሳቀስ በድሮን ተመቷል። በበርሃሌና በመጋሌ ግንባር በርካታ የህወሓት ኃይል ሙትና ቁስለኛ ሆኗል። አፋሮች በህወሓት ላይ እየደረሰ ካለው ኪሳራ አንጻር ብዙም ኪሳራ እየደረሰባቸው አይደለም። አብዛኞቹ የህወሓት ተዋጊዎች ልምድ የሌላቸውና ታፍሰው የመጡ በመሆናቸው የአፋር ኃይሎች በቀላሉ እየማረኳቸው ይገኛል። ህወሓት በአባላ ግንባርም አልፎ አልፎ ከባድ መሳሪያ እየተኮሰ ይገኛል። ከአፋር ውጭ ባሉት በአራቱ ግንባር ማለትም ከወልቃይት እስከ ራያ የሰፋ እንቅስቃሴ የለም። ይሁን እንጂ በድርቃይና ዛሪማ አካባቢ ህወሓት ትላንትና ከባባድ ምሽጎችን ሲቆፍር እንደዋለ ከቦታው የደረሱን መረጃዎች ያመለክታሉ። በአድርቃይና ዛሪማ ዙ 23ና ታንኮችን በኮንክሪት በተሰሩ ምሽጎች ውስጥ እየደበቁ ይገኛሉ። ከባድ መሳሪያዎቹ በድሮን እንዳይመቱ ታስበው እየተሰሩ ያሉት ምሽጎች እጅግ ጥልቅ እንደሆኑ መረጃዎች ያመለክታሉ። በአድርቃይና ዛሪማ አካባቢ ትላንት ምሽግ ሲሰራ ውሏል። ህወሓት ለ3 ወራት ያሰለጠናቸውን ወታደሮቹን ትላንትና አስመርቋል። በርካታ ሰራዊቱን ወደ አፋርና አማራ አዋሳኝ ቦታዎች ላይ አሁንም እያስገባ ይገኛል። ባላማጣ ትላንት ሁለት ሲኖትራክ ሙሉ ታጣቂዎችን አስገብቷል። የህወሓት ኃይል ትላንት ሌሊት በከባድ ጭነት መኪና ወደ ዋጃ ኃይሉን ሲያስጠጋ አድሯል። ጭነው ያደረሱት መኪናዎች አላማጣ ላይ ተቀምጧል። በሌላ በኩል ባላማጣ ከ105 በላይ የህወሓት ታጣቂዎች እጅ ሰጥቷል። በተጨማሪም በዋልድባ ግብር መገበሪያ አካባቢ ህወሓት በትላንትናው ዕለት በሚገባ ተመቷል። በርካታ ታጣቂዎችም ተማርከውበታል። አሁንም ልዩ ትኩረት ለአፋር ያስፈልጋል እየተባለ ነው። ህወሓት በሌሎች ግንባሮች ከዝግጅት ያለፈ ጥቃት እያደረሰ አይደለም። በአፋር ሶስት ወረዳዎችን ድጋሚ ወሯል። ዓላማው የጅቡቲ አዲስ አበባ መንገድ መቆጣጠርና ሰሜናዊ ነው የአፋር ግዛት ወሮ ወደ ትግራይ መቀላቀል እንደሆነ የህወሓት ምርኮኞቹ በተደጋጋሚ ተናገሩት ነው። ወደ ተከታይ መረጃችን ስናልፍ የከንቲባው ድንገት መንበረ ፓትርያርክ መገኘት አነጋገረ። ከንቲባውና ፓትርያርኩ ስለ ንግግሩ ሁለት የተለያየ መልእክት አሰምተዋል። ሁለት ጊዜ የታጠፈ የከንቲባውና ሲኖዶሱ ቀጠሮ በከንቲባው ስብሰባ ቦታው ቤተ ክርስቲያን መሆን የለበትም ምክንያት ነው ሲባል ነበረ። ታዲያ ትላንትና ከንቲባው ድንገት መንበረ ፓትርያርክ በመገኘት ቁም አስደርጋለች። በቀጠሮ እምቢኝ የተባለው ያለ ቀጠሮ ዘው ብሎ መገኘቱ ግን በጥሩ ዓይን አይታየም። አንዳንዶች ማስፈራሪያ ነው፣ መስተዳድሩ ቤተ ክርስቲያኗን የማስፈራራት አጀንዳ አለው ሲሉ ነገሩን አልጣምንን ብሏል። በዛ ላይ ከስብሰባው በኋላ ከንቲባውና ፓትርያርኩ የሰጡት ቃል የተለያየ መሆን ይህንን እውነት ያረጋገጠ በጫና ዝም ለማስባል እየተሞከረ ነው ሲሉ አብዛኛው የእምነቱ ተከታይ እውቅ ሰዎች በመግለጽ ላይ ናቸው። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር በድንገት መወያየታቸውን የማህበራዊ ትስስር ገጻቸው ላይ አስፍሮ ነበረ። ዛሬ ከብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ጋር የተሳካ ውይይት አድርገናል። ከቅድስት ቤተክርስቲያን በኩል የሚነሱትን ጉዳዮች ሕጋዊ፣ ሰላማዊ መንገድ በውይይቱ መፍታት እንደሚቻል ተግባብተናል ሲሉም አሳውቋል።
ወይዘሮ አዳነች ስለነበረን መልካምና ገንቢ ቆይታ ብፁዕነታቸውን ከልብ ላመሰግን እወዳለሁ ሲሉም ጽፈዋል። ከጳጳሱ የተሰማው ግን ሌላ መልክ ያለው መረጃ ነው። በጉዳዩ እኛ ብቻችን አንወስንም የሚል እንደነበር ተስተጋብቷል። የስብሰባው ድንገተኝነት፣ አስገዳጅነት፣ አስፈራሪነት የተላበሰ ነው ያስባለው ታዲያ ከንቲባው ከቀን 10 ሰዓት ሲል ያለ ቀጠሮ ወደ መንበረ ፓትርያርክ ብቅ ብለው መሰብሰብ ማለታቸው ነው ተብሏል። በይፋ ተጋብዘው እምቢኝ ያሉ ለምን ሾልኮ መግባት መረጡ ሲሉ የእምነቱ ሰዎች ተችተዋል። ቅዱስነታቸውን ማነጋገራቸው እውነት ቢሆንም መግባባት ላይ ደርሰናል ብሎ በግል ገጻቸው ከንቲባ የጻፉት ሀሳብ ግን ሐሰት ነው ተብሏል። የተነጋገሩባቸውን ጉዳዮች በሙሉ ለቋሚ ሲኖዶስ እንደሚያቀርብ እንጂ ብቻቸውን የሚወስኑት እንደሌለ ገልጸዋል። ለስብሰባው ቅርበት እንዳላቸው እንደሚናገሩት ከሆነ እንዲያውም ከቅዱስነታቸው በኩል የ60 ሚሊዮን ቅርጽ ላይ እንዴት እንደዚህ ያለ ንግግር ያደርጋሉ የሚል ብርቱ ሙግት ገጥሟቸዋል። አስፈራራለሁ ብሎ ሄደው ፈርተው እንዲወጡ ነው ሆኗል። በኃይለ ቃል ለመናገር ጥረት ያደረጉት ከንቲባ በፓትርያርኩ አቋም ሙከራቸው መና ቀርተዋል ብሏል። ታዲያ ይህንን ጠምዝዘው ተግባባን ብሎ ዜና መለጠፋቸው እጅግ አነጋጋሪ የሚል አስተያየት ተሰጥቶበታል። የተወካዮች ምክር ቤት በህወሓቶች ጉዳይ ጠቅላዩን ለማብራሪያ ጠራም። ፓርላማውን የፍትህ ሚኒስቴሩ አፋጦታል። የተፈቱት የፓርላማው ስልጣን ተገፍተው ነው ሲሉ ጭምር ተቃውመዋል። ጠቅላይ ሚኒስትር አብይ አህመድ የህወሓት አመራሮችን ክስ መንግስት ለምን እንዳቋረጠ ለህዝብ ተወካዮች ምክር ቤት አባላት በቅርቡ ማብራሪያ እንደሚሰጡ የምክር ቤቱ ምክትል አፈ ጉባኤ አስታወቁም። የህዝብ ተወካዮች ምክር ቤት አባላት መንግስት በታህሳስ 2014 ዓ.ም መጨረሻ በሶስት ክስ መዝገብ ጉዳዮች ሲታይ ከነበሩ ተከሳሾች ውስጥ ለህወሓት ከፍተኛ አመራሮች ያደረገው የክስ ማንሳት ውሳኔ ተጎጂዎችን ያላገናዘበ ውሳኔ ነው በማለታቸውና ከፍተኛ ክርክር በማስነሳቱ ነው ጠቅላይ ሚኒስትሩ ማብራሪያ እንደሚሰጡ የተገለጸው። ፓርላማው የፍትህ ሚኒስቴርን የ2014 ዓ.ም የ6 ወራት እቅድ አፈጻጸም ሪፖርት ለመስማት ባካሄደው መደበኛ ስብሰባ ላይ ነው ይህንን ያለው። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ሪፖርት ካቀረቡ በኋላ በርካታ የምክር ቤቱ አባላት በህዝብ ላይ ጭካኔ የተሞላበት ጭፍጨፋ ያካሄዱ አካላትን ለህዝብ ጥቅም ሲባል ነው ተብሎ የተደረሰበት ክስ የማቋረጥ ውሳኔ አግባብ አይደለም ሲሉ ማብራራት ጠይቋል። የመጀመሪያው ጥያቄ አቅራቢ አቶ ዳውድ መሐመድ የተባለ የምክር ቤት አባል ሲሆኑ መንግስት ክስ ስላቋረጠበት ሁኔታ ግልጽ መረጃ እንዲሰጠን እንፈልጋለን ሲሉ ለሚኒስትሩ ጥያቄ አቅርቧል። ሌላ የምክር ቤት አባል ታደለ ብርቃ ረዳት ፕሮፌሰር ምንም እንኳን በይቅርታ የማምን ሰው ብሆንም ይቅርታ ሊደረግለት የሚገባው ሰው በፈጸመው ወንጀል ልክ ሳይሆን የፍትህ ስርዓቱ በሚፈቅደው ልክ መሆን አለበት ብሏል። በተጨማሪም በፓርላማ አሸባሪ ተብሎ ለተሰየመ ድርጅት ፓርላማ በውሳኔ መስጠት አልነበረበትም ወይ ሲሉ ጠይቋል። የአማራ ብሔራዊ ንቅናቄ አብን ፓርቲ ተወካይ ዶክተር ደሳለኝ ጫኔ ውሳኔው የህይወታቸውን ባጡና የችግሩ ሰለባ የሆኑ ዜጎች ላይ የተፈጸመ ክህደት ነው ብሏል። የፍትህ ሚኒስትሩ በ2000 ዓ.ም የወጣውን አዋጅ ቁጥር 953 በመጥቀስ ለህዝብ ጥቅም ሲባል ክስን ማቋረጥ ይቻላል በሚል ያቀረቡትን ሀሳብ በዘር ማጥፋትና በጅምላ ፍጅት የተሳተፉ ግለሰቦችን ክስ የማቋረጥ ስልጣን አዋጁ ይሰጣል ወይ ሲሉ አክለው ጠይቋል። በህወሓት አመራሮች የተፈጸሙ ወንጀሎች በባህሪያቸው የዓለም አቀፍ ይዘት ያላቸው እንደሆነ የጠቀሱት ዶክተር ደሳለኝ ከእስር የተፈቱት ከፍተኛ የህወሓት አመራሮች ቤታቸው ተቀምጦ ሳይሆን ተንቤን በረሃ ወርደው ከሌሎች የጦር አመራሮች ጋር በመሆን አመራር ሲሰጡ ነበር ብሏል። ወጣቶችን ሲያሰለጥኑ የሆነ ህዝብን ስም እየጠሩና በዚህ ህዝብ ላይ ጅምላ ጭፍጨፋ እንዲፈጸም ሲያነሳሱና የማንቃት ስራ ሲያከናውኑ የነበሩ መሆናቸውን እንዲሁም ሜዳ ላይ ተገኝቶ ትዕዛዝ ሲሰጡ የሚያሳይ ቪዲዮ መሆኑን ጠቅሰዋል። በመሆኑም የቅርብ ጊዜ ሁኔታ እንኳን ቢታይ በጭና በጋሊኮማና በሌሎች አካባቢዎች ጅምላ እልቂት ወንጀል የፈጸሙ ሰዎችን እንዴት ለህዝብ ጥቅም ተብሎ ተለቋል ሊባል ይችላል ሲሉ የፍትህ ሚኒስትሩን ጠይቋል። መንግስት የሀገር ክህደት ወንጀሉን ውድቅ ለማድረግ ወይም የክሱን ሂደት ለማቋረጥ ወስነዋል ብንል እንኳን የጅምላ ጭፍጨፋና የዘር ማጥፋት ወንጀል አይመለከተውም ወይ ሲሉ አክሎ ጠይቋል። የፍትህ ሚኒስትርስ ቢሆን በእነዚህ ወንጀሎች ላይ ክስ ለመመስረት ፍላጎት ያጣው ለምንድን ነው በማለት የጠየቁት ዶክተር ደሳለኝ በአጠቃላይ ህወሓት ሽብርተኛ ተብሎ ተፈርጆና እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ ድርጅቱ ዋነኛ ጎንጓኝ ሆነው እስከ መጨረሻው ድረስ በህግ ቁጥጥር ስር እስኪውሉ ድረስ ሲሰሩ የነበሩ ናቸው። እነዚህን ወንጀለኞች መልቀቅ በተጎጂዎችና የጅምላ እልቂት በተፈጸመባቸው ነፍሶች ላይ ክህደት መፈጸም አድርጌ እመለከታለሁ ብሏል። ሆኖም ቀረም እነዚህ ወንጀለኞች ይቅር ማለት ጉዳይ የሞቱና የተጎዱ ሰዎች ጉዳይ እንጂ ማንም ይቅር ሊላቸው አይችልም ሲሉም አስረድቷል። ዛሬ እናንተ ላትለቋቸው ትችላላችሁ፣ ነገ ግን በህዝባችን ላይ ለፈጸሙት ወንጀል ተጠያቂ እንደሚደረጉና ለዚህ ጉዳይ አበክረን እንሰራለን ብሏል። ሀገር ውስጥ ለሚታየው አይነተ ብዙ አመለካከት የፖለቲካ ውይይቶች የሚያስፈልጉ ቢሆኑም ውሳኔው ግን ተቃሎ መታየቱ አደገኛ የጥፋት መንገድ እንደሆነ ገልጿል። የህዝባችን ደም ካለባቸው አካላት ጋር ውይይትና ንግግር የለም፣ ቢያንስ የወከልኩትን ህዝብና ፓርቲ መሰረት አድርጌ መናገር እፈልጋለሁ ሲሉ አጠንክሮ ተናግሯል። ምህረትና ሰብአዊነት የሚባለው ነገር በልኩ መታየት አለበት የሚሉት የምክር ቤት አባሉ ዶክተር ደሳለኝ ወጣቶች፣ የሰብአዊ መብት ተሟጋቾችና ጋዜጠኞች ሀሳቦቻቸውን በመግለጻቸው ፍርድ ቤት ሳይቀርቡ ታስረው ያሉበት ሀገር እንደሆነ በመግለጽ ጉዳዩ ለምን በንጽጽር አይታይም ሲሉ ጠይቋል።
የፍትህ ሚኒስትሩ ለተነሱ ጥያቄዎች ማብራሪያ ሲሰጡ እዚህ ላይ ያሉ የሀሳብ ልዩነቶችን እገነዘባለሁ፣ እረዳለሁ፣ አከብራለሁ። መሰል ጉዳዮች ላይ ምክንያታዊ የሆኑ ሀሳብ ልዩነቶች ሊመጡ እንደሚችሉ ይታወቃል። የሚታየውን ስሜት ቁስልና ቁጭት በማቅለል ወይም የደረሰውን ጉዳት በማቃለል የተወሰነ ውሳኔ አይደለም ብለዋል። ይሁን እንጂ ክሱ ከተቋረጠባቸው ሶስት መዝገቦች ውስጥ ስድስት የህወሓት ሰዎች እንዲለቀቅ የተደረገው በሀገሪቱ መሰረታዊ የሆኑ ጉዳዮች ላይ በስፋት የሚንጸባረቁ የተለያዩ ቅራኔዎችና አለመተማመኖች ለማለዘብ ነው ሲሉ ሀገራዊ ምክክሩ አካታች እንዲሆን ስለሚፈለግና ይህን ሁኔታ ለማረጋገጥ ተጽዕኖ ፈጣሪ የሆኑና አነሳም በዛም ደጋፊ ያላቸው በተለያዩ የፖለቲካ ድርጅቶች ውስጥ የአመራርነት ሚና የነበራቸው ተጠርጣሪ የሆኑ ግለሰቦች ክስ ቢቋረጥ እነዚህ ሰዎች በቀጥታም ሆነ በተዘዋዋሪ በሀገራዊ ምክክር ሂደት ውስጥ ተሳታፊ ቢሆኑ የሀገራዊ ምክክር ሂደቱን አካታችነት፣ ውጤታማነትና ታማኒነት የበለጠ ሊያሳድጉ ይችላሉ ተብሎ በመታሰቡ እንደሆነ አስረድቷል። ወደ ቀጣይ መረጃችን ስናልፍ የሶማሌ ክልል ብልጽግናንን ባሉ ሁለት ቡድኖች እየተወዛገበ ነው። ጅጅጋ ኢንሳይት እንደዘገበው የሶማሌ ብልጽግና ፓርቲ 10 የሚደርሱ በቀድሞው የክልል መንግስት ስር ሲያገለግሉ ቆይተው በሙስናና የስራ አፈጻጸም ጉድለት ታይቶባቸው ከስራ ገበታቸው የተሸኙ የመንግስት ሹማምንቶች ከሶማሌ ብልጽግና ፓርቲ አባልነት በታየባቸው ክልል ምክንያት ፓርቲው ከአባልነት እንዲሰርዛቸው ምክንያት እንደሆነውና ውሳኔውን ያስተላለፈው በዚህ ሳምንት ውስጥ ይካሄዳል ተብሎ ከሚጠበቀው የብልጽግና ፓርቲ ምክር ቤት የምስረታ ፕሮግራም ላይ የሶማሌ ክልል ብልጽግና ፓርቲ አዲሱን የፓርቲውን ተወካይ ሊያቀርብ ዝግጅት እያደረገ ባለበት ወቅት ነው መሆኑ ታውቋል። የተባረሩት የቀድሞ ባለስልጣናት አብዛኞቹ በምክትል ቢሮ ሲያገለግሉ የነበረና በሙያ ብቃታቸውን ብቁ ያልነበሩ እንደነበሩ እንዲሁም ያለፈው ሀገራዊ ምርጫ ላይ በብቃት ማነስ እንዳይሳተፉ የተወሰነባቸው ነበሩ። ራሳቸውን የለውጥ ክንፍ ብለው ጠርተው የነበሩት እነዚህ ግለሰቦች በአሁኑ ወቅት ማንኛውም አይነት የመንግስት ወይም የፓርቲ ኃላፊነት ቦታ ውስጥ ተሳትፎ እንደሌላቸው ያሳወቀው የክልሉ ብልጽግና ጽሕፈት ቤት የምርመራውን አጠቃላይ ውጤት በሚቀጥሉት ቀናት ውስጥ ያሳውቃል ተብሎ ይጠበቃል። ጅጅጋ ኢንሳይት አነጋገርኳቸው ብሎ እንደዘገበው የክልሉ ፍትህ ቢሮ ኃላፊዎች ግለሰቦቹ በቀረበባቸው የሙስና ክስ ዙሪያ ምርመራ እየተካሄደባቸው መሆኑንና ውጤቱ እንደተጠናቀቀ ለፍርድ እንደሚቀርቡም ጠቁሞናል ብሏል። ከሰሞኑ በሶማሌ ክልል ብልጽግና ፓርቲ እንወክላለን በሚል መግለጫ የሰጡ አካላት የፓርቲው አባል በሆነ በየትኛውም የመንግስት አደረጃጀት ውስጥ ኃላፊነት የሌላቸው ግለሰቦች እንደሆኑ የክልሉ መንግስት የፓርቲው ከፍተኛ አመራሮች ገልጿል። ኃላፊዎቹ እንዳሉት ግለሰቦቹ ከምርጫ በፊት በፓርቲው አባልነትና በተለያዩ ቢሮዎች የነበሩ መሆኑን ጠቁመው በስነ ምግባር ብልሽትና በሙስና ተገምግሞ ከኃላፊነት የተነሱ፣ አንዳንዶቹም በሕግ ተጠያቂ ሆኖ በዋስ የወጡና ክሳቸውን በሕግ አግባብ እየተካሄደ የሚገኝ መሆናቸውን ጠቁመዋል። የፓርቲው አካል ነን በሚል ውዥንብር ከሚፈጥሩት መካከል ሲራጅ አደን የተሰኘውን ሰው እናነሳ በምርጫው ኢዜማን ወክሎ በክልሉ ለመወዳደር እጩ የነበረ ግለሰብ ነው ያሉት ኃላፊው በምን ተአምር ብልጽግና ነን እንጂ እንዳለ የምናውቀው ነገር የለም ሲሉ ገልጿል። ግለሰቦቹ በኬንያ ከሚገኘውና ህወሓት ጠፍጥፎ ከሰራ የሽግግር መንግስት ነኝ ባይ ቡድን ጋር ግንኙነት እንዳላቸው የመረጃ ክፍላችን ያውቃል ያሉ ሲሆን በቀጣይ እንደ ፓርቲ የሚሰጥ መግለጫ ሊኖር እንደሚችል ፍንጭ ሰጥቷል። ወደ መጨረሻው መረጃችን አለፍን። እስራኤል በአፍሪካ መቀመጫ ተከለከለች። የአፍሪካ ህብረት በሰሞኑ ስብሰባው አንዱ አጨቃጫቂ አጀንዳ የነበረችው እስራኤል ነበረች። በአፍሪካ ህብረቱ የታዛቢነት መቀመጫ ይሰጣት አይሰጣት የህብረቱ ስብሰባ እንደተወሰነ ለአጀንዳ የሚቀርብ ሆኖ ገና ከስብሰባው በፊት ሊቀመንበሩ ሙሳ ፋኪና በተለይ አክርራ እስራኤልን የተቃወመችው ደቡብ አፍሪካ አንድ ሁለት ተባለው ነው። እስራኤል ከዚህ ቀደም በአፍሪካ ህብረት የታዛቢነት መቀመጫ የነበራት ሲሆን የጋዳፊ ሊቢያ መንግስት በማፍረስ እጅሽ አለበት የተባለችው እስራኤል ያኔ ወንበሯን ተነጥቃ ነበረም። ታዲያ ከዓመታት በኋላ ከሰሞኑ የአፍሪካ ህብረቱ ሙሳ ፋኪ በአሁኑ የህብረቱ ስብሰባ እስራኤል የታዛቢነት መቀመጫውን እንደሚመለስላት ተናግሮ ነበረም። ታዲያ እንደ ደቡብ አፍሪካ ያሉ ሀገራት እንዴት ተደርጎ ሳይብራራልን ሳንከራከርበት አይሆንም በሚል ተቃውሞት ነበረ። እስራኤል በበኩሏ የሙሳ ፋኪ ንግግር አስደሳች ስትል ያኔም ወንበሩን መነጠቅ አግባብ አይደልነበረም ብላ ነበረ። ታዲያ ህብረቱ ተሰብሰበና ነገሩን እንሳል ሲባል የህብረቱ አባላት በአብላጫ ድምፅ የእስራኤል ወንበር የማግኘት ጉዳይ እንደ አጀንዳ እንዳይነሳ ሌላ ጊዜ እንዲተላለፍ የታዛቢነት ወንበሩም ላልተወሰነ ጊዜ እንደታገደ እንዲቆይ ወስነው እስራኤልን ኩም አድርጓታል። የእስራኤልን ጉዳይ የሚመለከት ኮሚቴም በሴኔጋል መሪነት እንዲቋቋም ተደርጓል። አልጄሪያ በደቡብ አፍሪካ፣ ኮንጎ፣ ናይጄሪያ፣ ሩዋንዳና ካሜሩን ስድስቱ ሀገሮች በሴኔጋል መሪነት የእስራኤልን ጉዳይ መርምረው ወደፊት ያቀርባሉ ተብሏል። ወንበሩ ይሰጣት ወይ እንደታገደ ይቀጥል መርምሮ በሚቀጥለው የህብረቱ ስብሰባ ሀሳብ ያቀርባሉ። የእስራኤልን የታዛቢነት ወንበር ቀደም ሲል ሰባት አረብ ሀገራት የተቃወሙ ሲሆን ግብፅ፣ ቱኒዚያ፣ አልጄሪያ፣ ሊቢያ፣ ሞሪሸስ፣ ኮሞሮስና ጅቡቲ በቀጣይ ውይይት እንዲደረግበት ጠይቀው እንደነበረም ተገልጿል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።